የብሩኬና የሀይሚ ወዳጆች እንኳን ደስ ያላችሁ። ከምር ብሩኬና ሀይሚ ናቸው ብዬ እንግዲህ ትንሽ ጥርጥር ነገር ነበር። ብሩኬ ከሌላ ፍቅረኛ ጋር መጣ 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 እያላችሁ ያላችሁት አላችሁ። እኔ ግን ጸጉር artificial ነው፣ ሀይሚ ትሆናለች ብዬ በ100% እርግጠኛ ሆኜ ነበር። ከምር ነው የምላችሁ ትሆናለች። ለምን ቀጭን ናት፣ ቀይ ናት፣ እሷ ትሆናለች። ለምን ጸጉር ጥቁርም ቀይም ማድረግ ይቻላል። Artificial አለ። በአሁኑ ሰዓት በራስ ጸጉር original የሚጠቀም ሰው የለም። ለዚህ ጸጉር artificial ታረጋለች፣ ሀይሚ ትሆናለች ብዬ ነበር። እንዳልኩት እንግዲህ ያው ቪዲዮን አይታችኋል። ከሀይሚ ጋር ነው እንግዲህ ብሩኬ ናፈቃችሁኝ ነበር ብላ እንግዲህ በንዴት በስልክ ሲያወራት ነበር። እንግዲህ ብሩኬ ከኋላ መታ እንግዲህ surprise አደረጋችሁ። ብሩኬና ሀይሚ ናቸው እንግዲህ የተገናኙት። እንግዲህ እስካሁን ድረስ ብሩኬ ሌላ ፍቅረኛ የለውም፣ ሌላ ሚስት፣ ሌላ ፍቅረኛ አላመጣም። Prank ነው ሲያረጋቸው የነበረው ማለት ነው። እኔ ቅድም ብዙዎቻችሁ ስሬ እየመጣችሁ የቲክቶክ ቪዲዮም ለራሴ ስናገርም አይመጡም፣ እንዴት ሆኑ፣ ምን ሆኑ ስትሉ ስትጨናነቁ ነበራችሁ። የነሱ ፍቅር ለነሱ ስለምትጨነቁ ነው አንድ ላይ ቢሆኑ የምትሉት ናችሁ። እንግዲህ ያው ብሩኬ prank ነው የሚያደርገው እንጂ ለስራ ነው ለቪዲዮ ነው እንጂ ከሀይሚ ጠልቶ ሀይሚን ስለማይፈልጋት ከሀይሚ ተለያይቶ አይደለም ስላችሁ ነበር። አልዋሻውም ማለት ነው። እና አንድ ላይ መጡ። ሀይሚዬ ናት። ጸጉሯ የሌላ ሰው ጸጉር ይመስላል። ሰሩልን እኮ ወይ YouTuber ኦች፣ ትላልቅ famous YouTuber ኦች እኛን እያሳበዱን ራሳቸውም እያበዱ ነው ማለት ነው። እና እውነት ሀይሚ መሆኗን ሳይ በጣም ነው ደስ ያለኝ። አብሮ ቢሰሩ ደስ ይላል። ፍቅረኛም ከተጋቡም እሱ ሁሉም ነገር እንዳለ ፍቃድ ነው። ግን የሆነ ሰው አለ አይደል አብሮ ሲሆን የምትደሰቱት አለ። እንደዛው እናንተም እንግዲህ አብሮ ቢሆኑ ነው የምትሉት ማለት ነው። በጣም ደስ ይላሉ። ብሩኬም ጸባይኛ ልጅ ነው፣ ሀይሚም እንደዛ። እንኳን ደስ ያላችሁ እላችኋለሁ ውዶቼ። ሀይሚና ብሩኬ ናቸው 100%።